እንደምን አምሽታችኋል። ከኢቲቪ 57 የሰዓቱን ስፖርታዊ ዜናዎች ይዘን ቀርበናል። ሰለሞን አባቡ ነኝ። ህብረት ባንክ የስፖርት ዘገባዎቻችን ስፖንሰር ነው፣ እናመሰግናለን። ወደ ዜናዎቻችን እናልፋለን። በቻን የአፍሪካ ዋንጫ የማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድን በሜዳው ማድረግ የነበረበትን መርሃ ግብር ታንዛኒያ ላይ እንደሚያከናውን ታውቋል። በቀጣዩ ሐምሌ ወር አጋማሽ ላይ ከደቡብ ሱዳን ጋር የሚጫወተው የኢትዮጵያ ብሔራዊ ቡድን ከሜዳ ጥራት እገዳ ጋር በተያያዘ ነው ጨዋታውን በታንዛኒያ የሚያከናውነው። የኢትዮጵያ ተጋጣሚ ደቡብ ሱዳንም በተመሳሳይ ታንዛኒያን መምረጧን የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ለኢቲቪ ተናግረዋል። ሁለቱም ብሔራዊ ቡድኖች ያላቸው ስታዲየሞች የካፍን መመዘኛ ማሟላት ባለመቻላቸው ነው የደርሶ መልስ ጨዋታቸውን ከሜዳቸው ውጭ የሚያከናውኑት። የኢትዮጵያ ብሔራዊ ቡድን ከዚህ ቀደም በዓለም ዋንጫና አፍሪካ ዋንጫ ማጣሪያ ከጋናና ግብጽ ጋር ያደረጋቸውን የሜዳ ጨዋታዎች ደቡብ አፍሪካና ማላዊ ላይ ማድረጉ የሚታወስ ነው። ባልደረባችን ሀብታሙ ካሴ እንደዘገበው። የኢትዮጵያ ሴቶች ፕሪሚየር ሊግ 17ኛ ሳምንት ዛሬም ሁለት ጨዋታዎችን በማስተናገድ ቀጥሎ ተከናውኗል። የሊጉ መሪ ቡድን ኢትዮጵያ ንግድ ባንክ ድሬዳዋ ከተማን ገጥሞ 6-0 በሆነ ሰፊ ውጤት ማሸነፍ ችሏል። በጨዋታው ሎዛ አበራና መዲና ወል ሁለት ሁለት ጎሎችን ሲያስቆጥሩ ጸገነት ብዙነና ዮርዳኖስ ምዑዝ ተጨማሪዎቹን የአሸናፊነት ጎሎች ለኢትዮጵያ ንግድ ባንክ ከመረብ አገናኝተዋል። በውጤቱም የኢትዮጵያ ንግድ ባንክ 42 ነጥቦችን በመያዝ የሊጉን መሪነት አጠናክሮ ቀጥሏል። ዛሬ በተደረገው ሌላኛው ጨዋታ ባህር ዳር ከተማና አርባ ምንጭ ከተማ 1-1 በሆነ አቻ ውጤት ተለያይተዋል። ትናንት በተደረጉ መርሃ ግብሮች ቅዱስ ጊዮርጊስ መከላከያና ሐዋሳ ከተማ ማሸነፍም ችለዋል። የ2014 ዓ.ም የቤት ኪንግ የኢትዮጵያ ፕሪሚየር ሊግ 30ኛውና የመጨረሻው ሳምንት የውድድር መርሃ ግብር ይፋ መደረጉን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። የሊጉ ዋንጫ አሸናፊውና አንደኛው ወራጅ ቡድን በመጨረሻው ሳምንት በሚደረጉ ጨዋታዎች የሚለዩም ይሆናል። በዚህም ለዋንጫው ክብርና ላለመውረድ የሚደረጉ ጨዋታዎች በሶስት የተለያዩ ሜዳዎች በተመሳሳይ ጠዋት 4 ሰዓት ላይ እንደሚካሄዱም ተገልጿል። አርብ ዕለት መሪው ቅዱስ ጊዮርጊስ ከአዲስ አበባ ከተማ በባህር ዳር ዓለም አቀፍ ስታዲየም፣ ሁለተኛ ደረጃ ላይ የሚገኘው ፋሲል ከተማ ከድሬዳዋ ከተማ በባህር ዳር ዩኒቨርሲቲ ስታዲየም እንዲሁም ሌላኛው የወራጅነት ስጋት ያለበት አዳማ ከተማ ከሐዋሳ ከተማ ጋር በአጼ ቴዎድሮስ ስታዲየም መርሃ ግብራቸውን በተመሳሳይ ሰዓት እንዲያከናውኑ ተወስኗል። በሌሎቹ የመጨረሻ ሳምንት መርሃ ግብሮች ሐሙስ 4 ሰዓት ላይ ወላይታ ድቻ ከወልቂጤ ከተማ፣ 7 ሰዓት ላይ ሰበታ ከተማ ከአርባ ምንጭ ከተማ እንዲሁም ቅዳሜ 4 ሰዓት ላይ ጅማ አባጅፋር ከመከላከያ፣ 7 ሰዓት ላይ ሲዳማ ቡና ከሀዲያ ሆሳዕናና 10 ሰዓት ላይ ኢትዮጵያ ቡና ከባህር ዳር ከተማ ጋር የሚጫወት ይሆናል። ከዚሁ ጋር በተያያዘ የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ የአንድ ሳምንት ዕድሜ ብቻ ነው የቀረው። ሻምፒዮን የሚሆነውና የሚወርደው ቀሪ አንድ ክለብ በ30ኛው ሳምንት የሚታወቅም ሆኗል። በሊጉ እስከ 29ኛው ሳምንት ድረስ 489 ግቦች ተቆጥረዋል። ሀብታሙ ካሴ ተጨማሪ አለው።
21 ግቦች በተቆጠሩበት የኢትዮጵያ ፕሪምየር ሊግ 29ኛ ሳምንት ፉክክሩ እስከ መጨረሻው ድረስ እንዲቆይ ያስገደዱ ውጤቶች ተመዝግበዋል። የፈረሰኞቹና የአጼዎቹ የዋንጫ ትንቅንቅ በድሬዳዋ፣ አዲስ አበባና አዳማ ከተማ መካከል ላለመውረድ የሚደረገው ተጋድሎ የ30ኛ ሳምንት የትኩረት ነጥቦች ናቸው። ለበርካታ ወራት ሊጉን እየመራ ያለው ቅዱስ ጊዮርጊስ በመጨረሻ መርሃ ግብሩ የመውረድ አደጋ ያንዣበበበትን አዲስ አበባ ከተማን ይገጥማል። ይህ ጨዋታ በውድድር ዘመኑ 46 ግቦችን አስቆጥሮ 17 ጨዋታዎችን በማሸነፍና 11 ጨዋታዎችን በአቻ ውጤት በማጠናቀቅ በ62 ነጥቦች እየመራ ላለው ቅዱስ ጊዮርጊስ ስፖርት ክለብ ወሳኝ ነው። ከአራት ተከታታይ የፕሪሚየር ሊግ ዋንጫ ክብር በኋላ ላለፉት ዓመታት ከዋንጫ ርቆ የቆየው ቅዱስ ጊዮርጊስ ዘንድሮ የተሻለ እድልን ይዞ ቀጣዩን ጨዋታ እየተጠባበቀ ነው። ፈረሰኞቹ በ2009 ለመጨረሻ ጊዜ ሻምፒዮን ሲሆኑ 62 ነጥቦችን ሰብስበው ነበር። ዘንድሮ ገና አንድ ጨዋታ እየቀረ በ29 ጨዋታ 62 ነጥቦችን ይዟል። አንድ ብቻ ጨዋታን የተሸነፈው ቅዱስ ጊዮርጊስ በጠንካራ መከላከልና ተናቦሽ ቀሪውን ጨዋታ ማሸነፍ ይጠበቅበታል። ከ4 ወራት በኋላ ወደ ሜዳ የተመለሰው አጥቂው እስማኤል ኦሮ አጎሮ፣ የቀደመ ብቃቱን መልሶ ያገኘው ከነአን ማርክነህ፣ የመሃል ሜዳ የቡድኑ ሞተር ጋቶች ፓኖም፣ በሊጉ 11 ግቦችን ብቻ ያስተናገደው የተከላካይ መስመሩ የመጨረሻውን ተልዕኮ በድል መወጣት ይኖርበታል። በኢትዮጵያ ፕሪምየር ሊግ 29 ሳምንታት ብዙ ጨዋታዎችን ያሸነፈው ክለብ ፋሲል ከነማ ነው፣ 18 ጨዋታዎችን። ላለፉት 12 ጨዋታዎች ያልተሸነፈው የወቅቱ ሻምፒዮን ፋሲል ከነማ ተከታታይ 10 ጨዋታዎችን በማሸነፍም አስደናቂ ጉዞ ላይ ነው።
ባለፉት አምስት ጨዋታዎችም መረቡን አላስደፈረም። ከ2011 ዓ.ም ጀምሮ በጠንካራ ተፎካካሪነቱ የዘለቀው ፋሲል ከነማ በዚህ ዓመትም ከኋላ ተንደርድሮ ከመሪው ጋር ትከሻ ለትከሻ እየተጓዘ ነው። ከድሬዳዋ ከተማ ጋር የሚያደርገውን የመጨረሻ ጨዋታ አሸንፎ ዋንጫ ለማንሳት ግን ሌላ ውጤትንም ይጠብቃል። በሊጉ 47 ግቦችን በማስቆጠር ብዙ ያገባው ፋሲል ባለፉት 12 መርሃ ግብሮች ያሳየው የተከላካይ መስመሩ መሻሻልም ለውጤቱ አይነተኛ አስተዋጽኦ አለው። የሱራፌል ዳኛቸው የንስር ዓይን ከሙጅብ ቃሲም ስልነት ጋር ተዳምሮ ፋሲል ወደ ውጤታማነቱ ተመልሷል። የይሁን እንደሻው ሚዛን ጠባቂነት፣ የበረከት ደስታ ለተከላካዮች ፈተና መሆን፣ የሽመክት ጉግሳ ደክሜነት ሌላው ለፋሲል ውጤት ማማር የሚጠቀሱ ናቸው። አሁን ሁለቱ ክለቦች በአንድ ነጥብ ልዩነት ተያይዘው የመጨረሻዋን ሳቅ ለመሳቅ እየተጠባበቁ ነው። ለአወዳዳሪው አካልም ሆነ ለተመልካች አስደሳች ሆኖ በዘለቀው ሊግ አሸናፊ የሚሆነው ክለብ የፊታችን አርብ ይታወቃል። ከሜዳ ውጭ በሆኑ ጉዳዮች በተከታታይ ዓመታት ሲታመሱ የነበሩት ሰበታና ጅማ አባጅፋር በዚህ ዓመት ወደ ታችኛው ሊግ ወርደዋል። በተለይም የ2010 ሻምፒዮን ቁልቁል መውረድ ለሊጉ ጥሩ ዜና አይደለም። በገንዘብ አቅሙ ጠንካራ የሆነው ድሬዳዋ ከተማም አጣብቂኝ ውስጥ ነው። 7 ጨዋታዎችን ብቻ ያሸነፈው ድሬዳዋ 13 የግብ ዕዳዎች አሉበት። በሊጉ ለመቆየትም ፋሲልን አሸንፎ የአዲስ አበባ ከተማን መሸነፍ ይጠብቃል። በመሰረት ማኔ እየተመራ ወደ ሊጉ ካደገ በኋላ ባለፉት ዓመታት በፕሪሚየር ሊጉ ወጥ የሆነ ብቃትን አላሳየም። የዘንድሮ ግን ለደጋፊዎቹም እጅጉን ያስጨነቀ ሆኗል። ድሬዳዋ ከተማና አዲስ አበባ ከተማ ተጋጣሚዎቻቸውን አሸንፈው አዳማ ከተሸነፈ ከሊጉ ይሰናበታል። ትናንት አዳማ ከተማና ድሬዳዋ ከተማ አቻ መለያየታቸውን ተከትሎም ስጋት የነበረባቸው መከላከያና ባህር ዳር በሊጉ መቆየታቸውን አረጋግጠዋል። በሁለተኛ ዓመት የሱፐር ስፖርት የቀጥታ ስርጭት ዘመን ሊጉ አዝናኝነቱና ተፎካካሪነቱ ብሎም በእግር ኳስ ተመልካቾች ዘንድ መነጋገሪያነቱ አይሏል። የተመልካቾች ወጀብም ከኮቪድ በኋላ ተመልሷል። በ2014 የኢትዮጵያ ፕሪምየር ሊግ በ29 ሳምንታት 489 ግቦች ተቆጥረዋል። ይህም በርካታ ግቦች ከተቆጠሩበት የውድድር ዘመን አንዱ ያደርገዋል።
ወደ ውጭ።